ዋጋው በየጊዜው እየጨመረ የሚሄድ ሀብት ለራስዎም ለቤተሰቦ መያዝ ይፈልጋሉ? ዛሬ ገዝተው ነገ ቢሸጡት የሚያተርፉበት፣ ለመኖር ቢፈልጉ በአጭር ጊዜ የሚረከቡት በቪላ ቤት ስታንዳርድ ዲዛይን የተደረጉ አፓርትመንቶችን በመሃል ከተማ ለቡ መብራት ከ60% የባንክ ብድር ጋር በ8% ቅድመ ክፍያ ብቻ ከባለ አንድ እስከ ባለ አራት መኝታ በተለያዩ የካሬ አማራጮች ገበያውን ለማነቃቃት ባወጣነው የ20 ቤቶች discount በካሬ እስከ 19 ሺህ ብር ድረስ ቅናሽ። በ0950 34 55 56 ላይ ፈጥነው ይደውሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ። ክቡራትና ክቡራን የሣድስ ቤተሰቦቼ በድጋሚ ተገናኝተናል። እንግዲህ በጣም ወሳኝ የተባለው የዓለማችን ኩነት ተስተውሏል። በዚህ ስብሰባ almost ተበትኗል ስብሰባው። ነገር ግን ይዞት የመጣው ውጤት ምንድን ነው የሚለው ነገር በግልጽ እየተነገረ ይገኛል። በዩክሬንና በሩሲያ መካከል ያለው ጦርነት ዓለማችን አሁን በመጨረሻው ዘመን ላይ ካሏት በጣም ከባድ ከሚባሉት ጊዜያቶች መካከል አንዱ ሆኖ ተገኝቷል። እስከ ኢትዮጵያ ፖለቲካ፣ እስከ ምስራቅ አፍሪካ፣ በዓለማችን እስካለው ነገር ሁሉ በጠቅላላ ይሄ ጉዳይ ዘልቆ የገባ ነው። ስለዚህ የዓለምን ኢኮኖሚ፣ የዓለምን አጠቃላይ አውድ አንቆ የያዘ ጉዳይ ነው። ስለዚህ የዓለም የትኩረት አቅጣጫ መሆኑ እየታየና እየተነገረ ይገኛል። በዚህም እንግዲህ በዛሬው ስብሰባቸው ላይ ምን ውጤት ታይቷል የሚለውን ነገር በዚህ ፕሮግራም ላይ እናያለን። ነገር ግን ፕሬዚዳንት ፑቲን እዚህ ላይ እንደምትመለከቱት የሚያሳዩት ምልክቶች አሉ። በጣም የሚገራርሙ ነገሮች ናቸው። በዚህ summit ላይ፣ በዚህ ስብሰባ ላይ በአላስካ የታየው፣ በዚህ ስብሰባ ላይ የተስተዋሉት ነገሮች ልክ ፕሬዚዳንት ፑቲን ከአውሮፕላን ከወረዱ በኋላ እየተራመዱ ፕሬዚዳንት ትራምፕንም ከጨበጧቸው በኋላ ያው የሚነሱ ጉዳዮች አሉ፣ እሱን እናያለን። አንደኛው ግን ከተጨባበጡ በኋላ እንደምታዩት እዚህ screen ላይ ፕሬዚዳንት ፑቲን የሚመለከቱት ነገር ወደ ላይ ከፍ ብለው እንዲያዩ ያደረጋቸው ነገር ተስተውለዋል። ይሄ ምልክት ምንድን ነው? ፈርተው ነው ወይ የሚል ጥያቄ ተነስቶ እንደነበረ ይታያል። ነገር ግን ስታዩ እዚህ ጋር በፕሬዚዳንት ፑቲን እይታ ላይ በጣም የሚገርም አይነት ወታደራዊና የስለላ አቅማቸውን፣ ከዚህ በፊት የኬጂቢ ስለላ ቡድን አባል መሆናቸው ይታወቃል። እዚህ ጋር ተጠራጣሪነታቸውን በደንብ ያሳያሉ። እንደገናም ደግሞ ቀና ብለው የሚመለከቷቸው የ stealth bomber አውሮፕላኖች፣ የጦር ጀቶች በሰማይ ላይ ሲምዘገዘጉ ይመለከታሉ። ይሄ ነገር ቀድመው ድምጽ የሰሙበት ራሱ ጆሮአቸውን ጣል ያደረጉበትን መንገድ ራሱ ስታዩ በጣም አስገራሚ ነገር ከውስጡ ይገኛል። የሰውየው የስለላ አቅም ብቻ አይደለም፣ ደግሞም በእነዚህ bombers አማካኝነት በጣም ብዙ ነገር እንዳለ ይታወቃል እና ጠንካራ ከሚባሉ የአሜሪካ የጦር ጀቶች መካከል ይገኛል stealth bombers። ስለዚህ ይሄንን በአስተውሎት ለማየት የሄዱበት ርቀት እና በጉዳዩ ላይ ደግሞ የነበራቸው ቆይታ በጣም የሚገርም ነው። ሌላኛው እንግዲህ ፑቲን እዚህ ላይ የተነሳው ነገር ፈርተው ነው ወይ ነው ወይስ መጀመሪያ ላይ ተጠራጥረው እንደነበረ ይታያል። ፕሬዚዳንት ትራምፕም ሳያስተውለው ጉዳዩን፣ እሱ ግን ተጠራጥሮ የማየት ነገር እንደነበረበትና አካሄዳቸውንም ሲያይ እንደነበረ stunned ሆኖ ነው፣ ተገርሞ ነው ወይንስ ደግሞ ፈርተው ነበረ፣ ምናልባት የሚታወቅ ነገር የለም የሚል አይነት ነገር በሚል ሲነገር ነበር። ግን በመገረማቸው ምክንያት የመጣ እይታ ነው የሚለው ነገር ትልቁን ቦታ ይይዛል ማለት ነው። እነዚህ stealth bombers እንግዲህ በምን እንደሚታወቀው conventional ኒውክሌር ጦር መሳሪያዎችን የሚሸከሙ ናቸው። እነዚህን ፕሬዚዳንት ትራምፕ በአየር ላይ እንዲሽከረከሩ ለፑቲን ምን መልእክት ሊያስተላልፍ ፈልጎ ነው የሚለውም ነገር አብሮ እየታየ ይገኛል። በጣም ታሪካዊ ስብሰባ እንደሆነ የሚነገር ነው። እዚህ ጋር ግን እኛ ካስተዋልናቸው ነገሮች መካከል አንደኛው የእጅ አቀማመጣቸውን ተመልከቱ። የፕሬዚዳንት ትራምፕ ሁሌ ሲቀመጥ እዚህ screen ላይ እንደምታዩት እጁን የፒራሚድ አይነት ቅርጽ አድርጎ ያስቀምጣል። ፑቲን ደግሞ ምን ያክል ለእጃቸው ጥንቃቄ እንደሚያደርጉ ማስተዋል ትችላላችሁ።
በዚህ ላይ ሁለቱም እጃቸው ምን እንደሚያደርጉና የእጃቸው እንቅስቃሴ ተመልከቱ። ፑቲን ወዲያው ሲተዉ፣ ትራምፕ ግን በዛው ይቀጥላል። በጣም ይጠነቀቃሉ። ሚስተር ፑቲን በዚህ የእጅ ምልክቶችን ላለመጠቀም ምን ያህል ጥንቃቄ እንደሚያደርጉ ታስተውላላችሁ። እጃቸው ላይ የሚሆነውን የትራምፕን እዩ እጁን፣ ከዛ የፑቲን ሊያደርግ ብሎ ይተወዋል። ምክንያቱም በጣም conscious ነው። እጁ ላይ በእጅ ምልክት አጋንንታዊ ነገራቸው እንደሚያደርጉ እንደገባው ሁሉ የሚሰማ አይነት ነገር ታያላችሁ እዚህ ውስጥ ማለት ነው። ዞሮ ዞሮ በእነዚህ ሁለት ሰዎች መካከል ብዙ የተለያዩ ነገሮች ሆነዋል። ሌላኛው አንደኛው በጣም የሚገርመው የፕሬዚዳንት ፑቲን የሚያሳዩት ይሄ የፊት ገጽታ ነው። የተነሳውም ጥያቄ አለ፣ ፑቲን እንግሊዘኛ አይችሉም ወይ የሚል ማለት ነው። በእውነት እንግሊዝኛ አይችሉም ወይ የሚለውን ነገር በተመለከተ እዚህ ላይ ምልክት ያሳያሉ። ምንድን ነው፣ ጋዜጠኞቹ ጥያቄ ይጠይቃሉ። በሚጠይቋቸው ጥያቄ ላይ ቭላዲሚር ፑቲን እንግሊዝኛ አልችልም፣ የምትሉትን ነገር አልሰማም ነው የሚሉት። ጥያቄው ምንድን ነው? ጩኸቱ የጋዜጠኞቹ ፕሬዚዳንት ፑቲን መቼ ነው ግድያውን የምታቆመው የሚል ነው የጠየቁት ማለት ነው። እሱ ደግሞ ያላችሁትን ነገር አላቀውም ነው። ፊቱን ገጽታውን ተመልከቱ። የፕሬዚዳንት ፑቲን ፊታቸውን ስታዩ ምንድን ነው የምትለው አይነት፣ ምንድን ነው የምታወሩት? እኔ አልገባኝም፣ አልሰማውኝም፣ አላወቅኩትም የሚል ነገር ያሳያሉ በፊታቸው ገጽታ ላይ ማለት ነው። የተጠየቁት ጥያቄ ግድያው መቼ ነው የምታቆመው ቭላዲሚር ፑቲን በሚል ነው የጠየቋቸው ጋዜጠኞች። እና ይሄ እንግሊዝኛ አይችሉም ወይ ቭላዲሚር ፑቲን የሚለውን ነገር በተመለከተ አወዛጋቢ ነገሮች እየተነሱ ተስተውለዋል። ከነዚህ መካከል በተለይ በተለያዩ ሚዲያዎች ላይ የቀረቡ ጉዳዮች እንዳሉ እናስተውላለን። ይህንን በተመለከተ ለምሳሌ በዚህ የኤክስ ገጽ ላይ በቀረበው ሪፖርት ላይ ስትመለከቱ ሪፖርተሮች ምን አሉ? "President Putin, will you stop killing civilians?" የሚል ጥያቄ ጠይቀዋል። Taps ear፣ ጆሮአቸውን ሲነኩ ያሳያሉ ይላል። መመልከት ትችላላችሁ። እዚህ ጋር እንግዲህ ጩኸት ነው፣ ጥያቄ ነው ያለው። By the way ተመልከቱ። "President Putin, will you stop killing the civilians?" ብላ ትጮኻለች። ከዛ ጆሮአቸውን ያሳዩና የምትዩ ነገር አላቀውም የምትዩን ነገር የሚል ምልክት ያሳያሉ። "Will you stop killing civilians?" በሚለው ጥያቄ ላይ civilians መግደል ታቆማለህ ወይ ፕሬዚዳንት ፑቲን የሚለው ጩኸት ላይ የምትዩ ነገር አላቀውም የሚል ያሳያሉ። ከዚህ ጋር ተያይዞ እንግዲህ ቭላዲሚር ፑቲን እንግሊዘኛ ይችላሉ ወይስ አይችሉም፣ ምንድን ነው የሚለውን ነገር በተመለከተ በጣም ብዙ አወዛጋቢ ነገሮች ተነስተዋል። Does Vladimir Putin speak English? አይናገርም ወይስ ይናገራል የሚለው ነገር በጣም በብዙ ሚዲያዎች ላይ ትኩረት ሰጥቶ ዛሬ እየተነገረ ይገኛል። ምክንያቱም የሚያደርጉት ነገር በጠቅላላ እንግሊዝኛ አልችልም የሚል pretend አድርገዋል የሚል ነው። ልክ እንደማይችሉ አድርገው act አድርገዋል የሚለው ነገር dominate ያደርጋል። Does Vladimir Putin speak English? Languages the Russian president can speak but choose not to፣ መናገር የሚችለው ግን መናገር የማይፈልጋቸው ቋንቋዎች በሚል ይነገራል። እንግዲህ ቭላዲሚር ፑቲን በተለያየ መልኩ የእንግሊዝኛ ቋንቋ ላለመናገር በጣም በከፍተኛ ደረጃ ጥረት እንደሚያደርጉ ይስተዋላል። ሌሎች ሰዎች እንደሚናገሩት ቭላዲሚር ፑቲን ጀርመንኛ በጣም በጣም fluent ተናጋሪ እንደሆኑ፣ ነገር ግን እንግሊዝኛንም ጎበዝ ናቸው፣ ነገር ግን መናገር አይፈልጉም የሚለውን ነገር በግልጽ ያሳያል። ለምሳሌ አንድ የኦርቶዶክስ አብያተ ክርስቲያናት እምነት አባት የሆኑ ሰው እዛው መቃብር ስፍራ ላይ ቭላዲሚር ፑቲን ከጎበኙ በኋላ እዚህ ጋር እንደምታዩት በቱርጁማን ነው የሚናገሩት ቭላዲሚር ፑቲን። እኒህ አሜሪካዊ አባት ናቸው። ቭላዲሚር ፑቲን ጋር ያወራሉ። ልክ cemetery ው ላይ መጥተው መቃብሩ ስፍራ ላይ አበባ ካዋሉ በኋላ ቭላዲሚር ፑቲን እዛው አላስካ ይመጡና እኒህን አባት ያገኟቸዋል። ሲያገኟቸው በቱርጁማን ነበር የሚያወሯቸው፣ በእንግሊዝኛ አይደለም የሚያወሩት። ይህንም ሌላ ስጦታ ምሰጦት ነው በሚል ይናገራሉ። እሳቸው አባት፣ እኒህ መንፈሳዊ አባት አሜሪካዊ ናቸው። በዛ ቦታ ላይ እንግዲህ የተደረገው conversation፣ ንግግር በጠቅላላ በእንግሊዝኛና በሩሲያ ቋንቋ እየተተረጓጎመ ነው። ስለዚህ አይችሉም ወይ እንግሊዝኛ የሚለው ነገር በብዙ መልኩ እየተነሱ ያሉ ነገሮች ናቸው። ይችላሉ ነው። በአንዳንድ ማስረጃዎች ላይ ሲናገሩ የሩሲያው ፕሬዚደንት ቭላዲሚር ፑቲን are fluent in German. He learned the language during the time as KGB officer። እንደ KGB ስለላ ቡድን ላይ በሚሰሩበት ሰዓት ላይ በምስራቁ ጀርመን ክፍል ላይ በ1980ዎቹ ተሰማርተው ሰርተዋል ቭላዲሚር ፑቲን። በዛ ላይ በጣም ብዙ የጀርመን ቋንቋን በጣም fluent ሆነው እንደሚናገሩና እንግሊዝኛንም በጣም ጎበዝ ናቸው፣ ነገር ግን ለመናገር አይፈልጉም በሚል ነው የተነገረ ያለው። ካልሆነ በቀር ከፕሬዚዳንት ትራምፕ ጋር አብረው በነበሩበት ሰዓትና ሁኔታዎች በጠቅላላ የሚያሳዩቸው የመግባባት ሂደቶችን ስታዩ በዛ ቦታ ላይ በግልጽ ቋንቋቸውን እንደሚናገሩና እንደሚያውቁ ያሳያል ነው። ለምሳሌ በመኪና ውስጥ ሆነው በእነሱ ጥቁሩ መኪና ውስጥ ተጭነው በሚሄዱበት ሰዓት ላይ በትራምፕና ቭላዲሚር ፑቲን በሁለቱ ምን ተግባቡ? እያወሩ ነበር እየሄዱ የነበረው፣ እንግሊዝኛ ቋንቋ እየተናገሩ እያወሩ ነው። በምን ቋንቋ ታዲያ ሊግባቡ ይችላሉ? ቭላዲሚር ፑቲን ሩስኛ አይችሉም። ነገር ግን ትራምፕ ደግሞ ፑቲን ደግሞ እየተግባቧቸው ነበረ ነው። ስለዚህ ምንድነው ለምን አልፈለጉም የሚለው በከፍተኛ ደረጃ አነጋጋሪ ሆኖ ከቀጠሉት ጉዳዮች መካከል ይገኛል ማለት ነው። እንግዲህ በዛሬው ስብሰባ በነበረው ነገር ከሆኑት ነገሮች መካከል ሌላኛው እንግዲህ የስብሰባው ውጤትን ተመልክቶ የተሰሙት ነገሮች ናቸው። የስብሰባው ውጤት በሚገርም ደረጃ ትራምፕም እንደተናገረው says no deal but progress made after Ukraine talks with Putin። እስካሁን ስምምነት አልተደረገም ወይም ደግሞ deal ወይም ተኩስ አቁም ስምምነቱ እንዲደረግ የሆነ ነገር የለም በስብሰባው ላይ ማለት ነው። ነገር ግን ምንድነው አሁን ቀጣይ ስብሰባ በሞስኮ አለ። በዛ ስብሰባ ላይ ይገናኛሉ። እንደገናም ደግሞ በዚህ ውጤት ላይ እንደተነገረው ከሆነ ቭላዲሚር ፑቲን እና የዩክሬኑ ፕሬዝዳንት ዘለንስኪ ይገናኛሉ በአካል። ትራምፕ ሲናገር ሁለቱም እኔን ፈልገውኛል፣ እንግዲህ I think ምገኝ ይመስለኛል የሚል አይነት ነገር እዛ ቦታ ላይ አካተዋል። ከዛ ውጪ እንግዲህ በብዛት የተደረጉ ስምምነቶች አብዛኛዎቹ እንግዲህ ያው land swaps የመሬት መቀያየር ነገር እንደሚኖርና ያንንም ተመልክቶ በ interview አድርጎ ነበር ፕሬዚዳንት ትራምፕ እዛ ላይ ሲናገር በ interview ከዚህ ከስብሰባ በኋላ interview አድርጎ ነበር። በነገራችን ላይ ምንም አይነት የጋዜጣዊ መግለጫ ምላሽ መስጠት አልፈለጉም። ሁለቱም ለጋዜጠኞች ዝግ ነው። ሙሉ ውስጥ ምንም አይነት ጥያቄ እየተቀበሉ ለመመለስ ፈቃደኛ ያልሆኑም። ባጭሩ ብቻ ጥሩ ስምምነት እንዳደረጉ የሚያስማማቸው ነገር እንደተፈጠረ ነው በግልጽ እየተነገረ ያለው። እና እዛ ቦታ ላይ ከዛ በኋላ የሚዲያ interview አድርገው ነበር ፕሬዚዳንት ፑቲን። በዛ ላይ ሲናገሩ ቭላዲሚር ማነው ትራምፕ ያን ስብሰባ አድርገው ነበረ ጋዜጣዊ መግለጫ። እዛ ላይ ሲናገሩ የዘለንስኪ ስምምነት ለማድረግ መዘጋጀት አለበት በሚል በግልጽ አስቀምጠውታል። ምክንያቱም ይሄን በተመለከተ ዘለንስኪ ላይ ነው ችግሩ ከዚህ በኋላ ሊሆን የሚችለው የሚለውን አይነት ነገር ነው እየተናገሩ ያሉት ማለት ነው። በዘለንስኪ ከፑቲን ጋር አገናኘዋለው፣ ይነጋገራሉ። የሚመጡ deal ኦች አሉ፣ swaps አሉ፣ መሬት መሬት ለመቀያየር መወሰን መቻል አለበት የሚለውን ነገር ግልጽ አሳይተዋል። እዛ ቦታ ላይ የሚታየው ሌላው ነገር ከቀደም ብለው እንግዲህ ለማስተሳሰር ማለትም በዚህ ጉዳይ ላይ ለማሳመን አውሮፓዎቹንም እንደገናም ደግሞ ኪየቭንም ዩክሬንንም ለማሳመን የሚያደርጉት ሂደት ሊኖር እንደሚችል እየተነገረ ይገኛል። በእነዚህ መካከል እንግዲህ በግልጽ ከተቀመጡት ነገሮች መካከል አንዱ በኪየቭ ያለው "There will be a sigh of relief that no deal has been announced that would cost Ukraine territories." ሸፍቼንኮ የሚባል ጸሐፊ በግልጽ ባስቀመጠው መሰረት እንኳን ምንም አይነት ስምምነት አላደረጉ፣ ድንበር መቀያየር ወይም ደግሞ መሬቶችን መስጠት መውሰድ፣ ሩሲያ ልትወስድ ነው፣ የተወሰኑት ደግሞ ትሰጣለች ለዩክሬን። ያንን አለማድረጉ ትራምፕ ጥሩ ነገር ነው የሚል ነገር ተነግሯል። ምክንያቱም ምንድነው በጣም ብዙ ነገር በግልጽ ሊያበለሻሽ ይችላል በሚል እየተነገረ ይገኛል ማለት ነው። ስለዚህ ከዚህ ጋር ተያይዞ ሰፊ ነገሮች እየተነሱ ይገኛሉ። በዩክሬናውያን መካከል uncertainty ወይም ደግሞ እርግጠኝነት እጦት እንደታየባቸው፣ ጦርነቱ ይቆማሉ ወይ በሚለው ዙሪያ ላይ ምንም አይነት ተስፋ እንደሌላቸው የሚያሳይ ነገር በግልጽ ብዙ ነገሩን ይዞታል። ዘለንስኪ እስካሁን ድረስ በስብሰባው ውጤትን ተመልክቶ በግልጽ ወጥቶ የተናገረው ነገር የለም። ምናልባት ከዚህ በኋላ ሊያደርገው ይችላል ተብሎ ይጠበቃል። እንግዲህ ፑቲንም ትራምፕም ስብሰባውን ካደረጉ ሰዓታት አለፉት። ቭላዲሚር ዘለንስኪ በስብሰባው ላይ ያልተጋበዘው ሰው ምናልባት አሁን ያንን ሀሳብ ተመልክቶ ለሰዎች ሊገልጽ ይችላል። ነገር ግን እስካሁን ባለው ሁኔታ ላይ ያለውን ነገር ስናየው ብዙም አይደለም። እንግዲህ ትራምፕ ለ ceasefire ገፍቶት እንደነበረ ፑቲንን ወይም ደግሞ ceasefire ተኩስ አቁምን አድርግልንና እናውራ የሚለውን ነገር ገፍቶት እንደነበረ፣ ነገር ግን ቭላዲሚር ፑቲን በቀላል ያልተበገረ ሰው መሆኑን ራሱ ትራምፕ አምኗል። ትራምፕ ሲናገር ፑቲን በጣም ጠንካራ ሰው ነው በሚል በግልጽ አስቀምጦታል ማለት ነው። ክሬምሊን በተናገሩት መሰረት ማለት ነው፣ ሩሲያዎቹ በግልጽ ያሳዩት የአንኮሬጁ ስብሰባ፣ በአላስካ የተደረገው ስብሰባ positive እንደሆነ፣ very positive በሚል በግልጽ አሳይተውታል። ስለዚህ መልካም ውጤት ሊያመጣ ይችላል ተብሎ confidently እየተጠበቀ ያለ ነገር እንደሆነ ያሳያል። በዚህ conversation ላይ confidently move forward together፣ በተያይዘን ጥሩ ውጤት ልናመጣ እንችላለን የሚለውን ነገር በተመለከተ እየተነገሩ ያሉ ትንተናዎች ብዙ ናቸው። ከዚህ ጋር ተያይዞ እንግዲህ ብዙ መረጃዎች እየወጡ ነው የሚገኙት። የምስራቅ አውሮፓ officials በዚህ ጉዳይ ላይ ተናግረው skeptical የሆነ ሀሳብ ሰጥተዋል። እንግዲህ if Putin were serious about negotiating peace, he would not have been attacking Ukraine all the day። ለዚህ ስምምነት ፑቲን positive የሆነ feedback ወይም ምላሽ የሚሰጥ ሰው ቢሆን ኖሮ እስካሁን ድረስ ግድያውን አይቀጥልም ነበር የሚል የአውሮፓዎቹ ፖለቲከኞች በግልጽ ነገሮች እንዳሳዩ እናያለን። በዚህ ጋር ተያይዞ እንግዲህ የክሬምሊን ውጤቶችን እንደገናም ደግሞ እየተነገሩ ያሉ ከትራምፕ ጋር የተደረጉ ስምምነቶችን ተመልክቶ ትራምፕ ጋዜጣዊ መግለጫ ከሰጠ በኋላ ያለው ነገር ነው አብዛኛውን ቦታ የያዘው። ትራምፕ እንደተናገረው እዛ ቦታ ላይ ይፈልጉኛል፣ በስብሰባ ላይ I'll be there፣ እኔም እዛ እገኛለሁ የሚለውን ነገር እንደተናገረ አሳይተዋል ማለት ነው። በምን ያክል ጊዜ ርቀት የሰላም ስምምነቱ ሊመጣ ይችላል የሚለውን ተመልክቶ ሲናገር ትራምፕ ሲናገር fairly short በሚል በአጭር ጊዜ የሚለውን ነገር ለማሳየት ጥረት አድርጓል። ነገር ግን ትራምፕ እዚህ ቦታ ላይ ከተናገረው ነገሮች መካከል አንዱ ስልጣን ላይ ወዲያው እንደመጣ በ24 ሰዓት ጦርነቱን አስቆማለሁ ብሎ ተናግሮ እንደነበረ ይታወቃል። አሁን ግን ያመነው ነገርና በግልጽ ለሚዲያ የተናገረው እዚህ screen ላይ እንደምታዩት ይሄ ቀላል ይሆናል ብዬ ጠብቄ የነበረ፣ ነገር ግን በዩክሬንና በሩሲያ መካከል ያለውን ሰላም ለማምጣት the most difficult በሚል ቃል ገልጸውታል። ትራምፕ በጣም አደገኛ ወይም አስቸጋሪ እንደሆነ ለማሳየት ሞክረዋል። ከዛ ውጪ ቭላዲሚር ፑቲንን ለማስፈራራት ይሄን ስብሰባ ወይም ስምምነት ማያረግ ከሆነ severe consequence፣ በጣም ጠንካራ የሆነ አጸፋዊ ምት ይኖራል በሚል ትራምፕ ከዚህ ቀደም ተናግሮ የነበረውን ነገር በተመለከተ ይህንን ወደ ኋላ የመቀልበስ ነገር እያሳየ እንዳለ፣ ትራምፕ ያስፈራራበትን ነገር መልሶ ለመቀልበስ የሄደበት ወይም ደግሞ ማዕቀብ በሌሎች በሩሲያ ነዳጅ የሚገዙ ሀገራት ላይ ከፍተኛ ጫና ለማምጣት ወይ ደግሞ ታሪፍ ለመጨመር የዛቱበትን ነገር ለጊዜው ሊያዘገዩት እንደሚችሉ የሚያሳየውን ነገርም ተናግረዋል። ከዛ ጋር ተያይዞ በጣም ብዙ ጥያቄዎች የሚነሱት በቦታዎቹ መቀያየር ላይ ነው ወይም ደግሞ መሬቶችን በመውሰድና በመስጠት ባለው ነው። እዚህ screen ላይ እንደምትመለከቱት አብዛኛው የሉሃንስክ፣ የዶኔስክ፣ የዛፖሬዥያ፣ ኬርሰን እንደ ክራይሚያን ሩሲያ ገንጥላ ይዛ ለመውሰድ የተቀረው ነገር ደግሞ ጫፍ ጫፉ ላይ ያሉ ቦታዎችን ለዩክሬን ለመተው፣ ጦርነቱ እስካሁን ባለበት በዚህ መልኩ የኔ ነው ብላ annex ያደረገችው የገነጠለቻቸውን ቦታዎች በጠቅላላ በዚሁ ጸንታ ይዛ እንድትቆይ ለማድረግ እየተሰራ ባለው ነገር ላይ ትራምፕ ተጠይቀው በምን ያህል ውጤት ትገመግመዋለህ እየተደረገ ያለው ነገር ሲባል 10 ከ10 ሰጥቼዋለሁ በሚል ተናግረዋል ማለት ነው። ይሄ 10 ከ10 በእርግጥ ነው ወይ የሚለውን ነገር ለማሳየት ዓለም ጥረት እያደረገ ይገኛል። ይሄው interview ይሄ ነው ከ Fox News ጋር ትራምፕ አድርገውት የነበረው። ከዛ ውጭ እንግዲህ በአንዳንድ ተንታኞች በግልጽ ሲያስቀምጡ no deal in Alaska፣ በአላስካ ምንም አይነት ስምምነት አልተደረገም። ነገር ግን ትራምፕ big win አግኝቷል፣ ፑቲን still walk away with some big wins በሚል ፑቲን አሸናፊነቱ የፑቲን ነው ወይም ደግሞ ትልቅ ውጤት ያገኙት ፑቲን ናቸው በሚል በትንተናዎች እየተነገረ ይገኛል ማለት ነው። ፑቲንና ትራምፕን ተመልክቶ የተደረጉ ስምምነቶች፣ ሌሎች ነገሮች በጠቅላላ የዓለምን ትኩረት ይዘዋል። በብዙ የዓለም ክፍሎች ላይ ሰዎች ተመስጠው በዚህ ዙሪያ ላይ ያለው ነገር ሲከታተሉ ቆይተዋል። ነገር ግን እስካሁን ግልጽ የሆነ የውይይቱ ወይም የስምምነቱ አጀንዳ አልተነገረም። እንደሚታየውም እንደተነገረውም ከሆነ ስምምነቱ መልካምነት ያለው ነገር ግን ግልጽ ያልሆነ ውጤት የታየበት በሚል ነው የተቀመጠው። ቭላዲሚር ፑቲንም ሲያስቀምጡት some great progress በሚል አስቀምጠውታል። ጥሩ የሆኑ እምርታዎች ታይተውበታል የሚለው ነገር የበዛበት ስብሰባ እንደሆነ በግልጽ ታይቷል ማለት ነው። ስለዚህ ሁለቱም መሪዎች ለ statement ለሪፖርተሮች የሰጡት ጊዜ brief ነው እንጂ በጊዜ ብዙ ጥያቄ ለመመለስ ፈቃደኞች አለመሆናቸው እዛ ላይ ከታዩት ነገሮች መካከል ይገኛል። እንግዲህ "There is no deal until there is a deal" የሚል የትራምፕ ንግግር ገዢ ይሆናል ማለት ነው። ስምምነት እስክናደርግ እስካሁን የተስማማነው ነገር የለም ብለዋል። ምክንያቱም ከስብሰባው ላይ የቀረ የተባለ በሞስኮ በተከታታይ ሌሎች ግንኙነቶች ተደርገው የሚደረጉ ስምምነቶች አሉ። እነዚህ ስምምነቶች ሂደቶች ናቸው ውጤት ሊያመጡ የሚችሉት። በተለይ ቭላዲሚር ፑቲንና ዘለንስኪ ተገናኝተው የሚያወሩት ይህን እንቀያየር የሚለው ነገር ወሳኝ ነው። ትራምፕም የሚናገረው ዘለንስኪ በእነዚህ ጉዳዮች ላይ ስምምነት ሊያደርግ ይገባል የሚለውን ነገር በተመለከተ በግልጽ የሚታዩ ነገሮች ትልቁን ቦታ ይዘውታል ማለት ነው፣ ውድ ቤተሰቦቼ። ስለዚህ ዓለማችን ሰላም ያስፈልጋል። ነገር ግን ሰላም በቀላል እንደማትመጣና የሰላም አለቃ ክርስቶስ በምድር ከሌለ በቀር ምድር በፍጹም በፍጥነት ሰላሟን ልታመጣ እንደማትችል የሚያሳዩ ነገሮች በግልጽ እየታዩ እንዳሉ ለማሳየት እንወዳለን። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
ዋጋው በየጊዜው እየጨመረ የሚሄድ ሀብት ለራስዎም ለቤተሰቦ መያዝ ይፈልጋሉ? ዛሬ ገዝተው ነገ ቢሸጡት የሚያተርፉበት፣ ለመኖር ቢፈልጉ በአጭር ጊዜ የሚረከቡት በቪላ ቤት ስታንዳርድ ዲዛይን የተደረጉ አፓርትመንቶችን በመሃል ከተማ ለቡ መብራት ከ60% የባንክ ብድር ጋር በ8% ቅድመ ክፍያ ብቻ ከባለ አንድ እስከ ባለ አራት መኝታ በተለያዩ የካሬ አማራጮች ገበያውን ለማነቃቃት ባወጣነው የ20 ቤቶች discount በካሬ እስከ 19 ሺህ ብር ድረስ ቅናሽ። በ0950 34 55 56 ላይ ፈጥነው ይደውሉ። DMC ሪል ስቴት፣ ደስታዎ እዚህ ይጀምራል።